ያልተጠበቀው የጠቅላይ ሚኒስትር አብይ ሹምሽር፣ የብሔራዊ ባንክ ገዢው ከስልጣናቸው መልቀቃቸውን ይፋ አድርገዋል። ቀጣዩ ማረፊያቸውም ታውቋል። የጠቅላዩ አማካሪ አቶ ጌታቸው ረዳም አዲስ ሹመት ሊሰጣቸው ነው። በራሱ ሰራዊትም ያልተወደደው የህወሓት የጭካኔ እርምጃ ቁጣ አስነሳ። የሰራዊቱ ክፍፍል ተባብሶ መቀጠሉ አሳሳቢ ደረጃ ላይ መድረሱም እየተነገረ ነው። ላለፉት 7 ዓመታት የብሔራዊ ባንክ ገዢ በመሆን ያገለገሉት አቶ ማሞ ከስልጣናቸው መልቀቃቸውን አሳወቁም። የብሔራዊ ባንክ ገዢው ስልጣናቸውን የለቀቁበት ምክንያት ምንድን ነው? ቀጣይ ማረፊያቸውስ የሚለውንና ስለ ጌታቸው ረዳ አዲስ ሹመት የተሰማውን ጭምጭምታ የምንነግራችሁ ይሆናል። አብራችሁን ስትቆዩ የእነዚህንና የህወሓት ጦር በሰላማዊ ዜጎች ላይ ስለጀመረው አንገት የሚያስደፋ ተግባር አክለን ዝርዝር መረጃዎችን እናስደምጣችኋለን። ሰላም ውድ የሁሉ ዴይሊ ቤተሰቦች እንደምን አላችሁ? ቻናሉን subscribe፣ like፣ share ያደረጋችሁ እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ። ኢትዮጵያ ከአንድ ዓመት በፊት ይፋ ባደረገችው የሀገራዊ ማክሮ ኢኮኖሚ ማሻሻያ ፖሊሲ ሂደትና የአንበሳውን ድርሻ እንደሚይዝ የሚነገርላቸው የኢትዮጵያ ብሔራዊ ባንክ 10ኛ ገዢ የሆኑት አቶ ማሞ ምህረቱ ከኃላፊነታቸው በገዛ ፈቃዳቸው መልቀቃቸውን ይፋ አድርገዋል። አቶ ማሞ ስለ ቀጣይ እቅዳቸው በመግለጫቸው ላይ ባይጠቅሱም ለእርሳቸው ቅርበት ያላቸው ምንጮች ግን ቀጣዩ መዳረሻቸውን ይፋ አድርገዋል። አቶ ማሞ በይፋ ኤክስ ገጻቸው ላይ ባስተላለፉት መልእክት ከ7 ዓመታት የህዝብ አገልግሎት በኋላ ሌሎች ስራዎችን ለማከናወን ከመንግስት ኃላፊነት ለመልቀቅ ወስኛለሁ ሲሉ አስታውቀዋል። ለምንወዳት አገራችን ማገልገል ትልቅ እርካታ የሚሰጥ ነገር ነው ያሉት አቶ ማሞ ለጠቅላይ ሚኒስትሩ አመራር ምስጋናቸውን አቅርበዋል። አቶ ማሞ በብሔራዊ ባንክ ገዢነት በቆዩባቸው ጊዜያቶች በሀገሪቱ ውስጥ ከ50 ዓመት ወዲህ ትልቁ የሚባለውን የኢኮኖሚ ማሻሻያ መምራታቸውን በመልእክታቸው ላይ ጠቅሰዋል። በዚህም ዘመናዊ የገንዘብ ፖሊሲ ማዕቀፍና በገበያ የሚመራ ምንዛሬ ስርዓትን በማስተዋወቅ ረገድ ቁልፍ ሚና እንደተጫወቱም አስረድተዋል። የአቶ ማሞ ምህረቱ መልቀቅ በሀገሪቱ የፋይናንስና የኢኮኖሚ ማህበረሰብ ዘንድ ሰፊ ውይይት የተቀሰቀሰ ሲሆን ቀጣዩ የባንክ ገዢ ማን ሊሆን እንደሚችልም ግምቶች መሰጠት ጀምረዋል። በዚህ መሃል ታዲያ የአቶ ማሞ ቀጣይ ማረፊያ የት ይሆናል የሚለውን በተመለከተ እርሳቸው ፍንጭ ባይሰጡም የቅርብ ወዳጆቻቸው ግን ስለ ጉዳዩ እናውቃለን ያሉበትን መረጃ እያካፈሉ ናቸው። የአቶ ማሞን ከስራ መልቀቅ ሲጠብቁት የነበረ ቢሆንም በዚህ ፍጥነት ይሆናል ብለው እንደማያምኑ የገለጹ አንድ የቅርብ ወዳጃቸው እንደገለጹት ከሆነ የተሰናባቹ ገዢ ቀጣይ መዳረሻ የአፍሪካ ልማት ባንክ ሊሆን ይችላል የተባለው። የአፍሪካ ልማት ባንክ ከሰሞኑ የኢትዮጵያ አየር መንገድ በቢሾፍቱ ከተማ ለሚያስገነባው ዘመናዊ አየር ማረፊያ የሀብት ማፈላለግ ስራ ለመስራት ውክልና መውሰዱ የሚታወስ ነው። በተመሳሳይ መረጃ የመንግስት ኮሙኒኬሽን አገልግሎት ሚኒስተር ከኃላፊነታቸው መነሳታቸው ሲሰማ የጠቅላዩ አማካሪ አቶ ጌታቸው ረዳም አዲስ ስልጣን ሊሰጣቸው ስለመሆኑ መረጃዎች ሾልከዋል። ዶክተር ለገሰ ቱሉ በባለሙሉ ስልጣን አምባሳደርነት መሾማቸው ታውቋል። ላለፉት 4 ዓመታት ገደማ የፌዴራል መንግስት ኮሚኒኬሽን አገልግሎት ሚኒስትር ሆነው የሰሩት ዶክተር ለገሰ ቱሉ ባለሙሉ ስልጣን አምባሳደር ሆነው እንደተሾሙ ተገለጸ። ፕሬዚዳንት ታዬ አጽቀሥላሴ በኮሚኒኬሽን አገልግሎት ሚኒስትር ኃላፊነታቸው በትላንትናው ዕለት መግለጫ ሲሰጡ የነበሩትን ዶክተር ለገሰን ባለሙሉ ስልጣን አምባሳደር አድርገው መሾማቸው የተገለጸው ምሽት ማክሰኞ ነሐሴ 27 2017 ዓ.ም ነው። ዶክተር ለገሰ አሁን ወደ ተነሱበት ኃላፊነት የመጡት ከስድስተኛው አጠቃላይ ምርጫ በኋላ በመስከረም 2014 ዓ.ም የጠቅላይ ሚኒስትር አብይ አህመድ መንግስት መመስረቱ ተከትሎ ነበር። ከዚህ አስቀድሞ ፈርሶ የቆየውን የኮሚኒኬሽን ሚኒስትር ኃላፊነት ቦታ በድጋሚ የመንግስት ኮሙኒኬሽን አገልግሎት በሚል የተቋቋመው አዲሱ መንግስት ሲመሰረት ነበር። ዶክተር ለገሰ በመንግስት ምስረታው እንደ አዲስ የተቋቋመውን መስሪያ ቤት እንዲመሩ ከመሾማቸው አስቀድሞ በነበሩት ዓመታት በትምህርት ምክንያት ኃላፊነት ላይ አልነበሩም። የቀድሞ የአማራ ዲሞክራሲያዊ ፓርቲ ኢዴፓ ማዕከላዊ ኮሚቴ አባል የነበሩት ዶክተር ለገሰ በትምህርት ምክንያት ከፓርቲ ኃላፊነት የተሰናበቱት መስከረም 2011 ዓ.ም ነበር። የሶስተኛ ዲግሪ ትምህርታቸውን አጠናቀው ከተመለሱ በኋላ የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ሆነው የተሾሙ ሲሆን ትናንት ምሽት ዲፕሎማሲያዊ ሹመት እንደተሰጣቸው ይፋ እስከተደረገበት ሰዓት ድረስ በዚህ ኃላፊነት ላይ ቆይተዋል። ዶክተር ለገሰ ትላንት እኩለ ቀን ገደማ ላይ የፌዴራል መንግስት ጳጉሜን ለማክበር ለቀናቱ የተሰጣቸውን ስያሜዎች በተመለከተ ጋዜጣዊ መግለጫ ሰጥቶ ነበር። ትናንት ምሽት የመንግስት መገናኛ ብዙሃን ከፕሬዚዳንት ጽህፈት ቤት የተላከላቸውን መግለጫ በመጥቀስ የዶክተር ለገሰን ሹመት ቢዘግቡም የተሾሙበት ትክክለኛ ዲፕሎማሲያዊ ተልዕኮ በግልጽ አልተጠቀሰም። በኃላፊነት የቆዩበት የኮሚኒኬሽን አገልግሎት ኃላፊነት ላይ አዲስ አመራር ስለመሾሙም እስካሁን ይፋ አልተደረገም። የፌዴራል መንግስት ካቢኔ አባላት ዲፕሎማሲያዊ ኃላፊነት ሲያገኙ በቅርብ ጊዜ ውስጥ ይህ ሁለተኛው ነው። የቀድሞው የግብርና ሚኒስቴር ዶክተር ግርማ አመንቴ በተባበሩት መንግስታት ድርጅትና በዓለም የንግድ ድርጅት የአፍሪካ ህብረት ቋሚ መልእክተኛ ሆነው የተሾሙት ከአንድ ወር በፊት ሐምሌ መጨረሻ ላይ ነበር። በምትኩም አቶ አዲሱ አረጋ የግብርና ሚኒስቴር ሆነው ጠቅላይ ሚኒስትር አብይ አህመድ እንደተሾሙም አይዘነጋም። የኮሚኒኬሽን አገልግሎት ሚኒስትሩን ከስልጣን መነሳት ተከትሎ የጠቅላይ ሚኒስትር አብይ አህመድ የምስራቅ አፍሪካ ጉዳዮች አማካሪ ሆነው እያገለገሉ ያሉት አቶ ጌታቸው ረዳ ከ7 ዓመታት በፊት በኢህአዴግ አስተዳደር ስር ሆነው ሲሰሩበት ወደ ነበረው የመንግስት ኮሚኒኬሽን ሚኒስቴር ሊመለሱ የሚችሉበት ከፍተኛ እድል መኖሩን የገለጹ የቤተ መንግስት ምንጮች አቶ ጌታቸው ዶክተር ለገሰ ቱሉን በመተካት አዲሱ የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ሚኒስቴር በመሆን ሳይሾሙ እንዳልቀረ ተናግረዋል። ይሁን እንጂ እስከዚህ ሰዓት ድረስ ከመንግስት በኩል የተረጋገጠ መረጃ ገና ያልተሰጠበት ቢሆንም ከወዲሁ ግን በርካቶች መረጃው እውነት ከሆነ ስራና ሰራተኛ ሊገናኙ ነው እያሉ ይገኛሉ። በቀጣይ መረጃ ህወሓት በሰላማዊ ታጣቂዎች ላይ የጭካኔ እርምጃ እየወሰደ ነው ሲል ሳልሳይ ወያኔ አሳሰበ። በትግራይ ክልል ከሚንቀሳቀሱ ተቃዋሚ ፓርቲዎች አንዱ የሆነው ሳልሳይ ወያኔ ትግራይ ባወጣው መግለጫም ትግራይ ከዚህ ቀደም ታይቶ የማይታወቅ የህልውና ፈተና ተጋርጦባታል በማለት ጀምሯል። ሲቀጥልም ታጣቂ ህወሓት ግን ዘላቂ መፍትሄን እያደናቀፈ ይገኛል። ህወሓት ስልጣንን በኃይል የመቀማት ታሪኩን መሰረት አድርጎ በአሁኑ ወቅት በክልሉ የሚነሱ ሰላማዊ የተቃውሞ እንቅስቃሴዎች ላይ የጭካኔ እርምጃ እየወሰደ ነው ብሏል። በዚህም ምንም ጦር መሳሪያ ባልታጠቁ ሰላማዊ ዜጎች ላይ የተቃውሞ አመለካከት ስላላቸው ብቻ ግድያ፣ የዘፈቀደ ተኩስ እሩምታና የጅምላ እስር እየፈጸመ መሆኑን አስታውቋል። ለዚህ ደግሞ በደቡባዊ ትግራይ ዞን የተፈጸመውን እንደ ምሳሌ ጠቅሷል። ሳልሳይ ወያኔ በመግለጫው እንዲህ አይነት ጥቃቶችን አጥብቆ እንደሚቃወም ገልጾ የሀገር ውስጥና ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶችና የሚመለከታቸው አካላት በእነዚህ የመብት ጥሰቶች ላይ ምርመራ እንዲያደርጉ ጥሪ አቅርቧል። ጨምሮም የመብት ጥሰቶችን የፈጸሙት በሕግ እንዲጠየቁ ሲል አሳስቧል። ጀነራል ታደሰ ወረደ የደቡብ ትግራይን አስተዳደር ለውጣለሁ ብለው የለኮሱት ክብሪት ሰደድ እሳት ወልዶባቸዋል። በሰልፍ ቁጣውን ሲገልጽ የሰነበተው የራያ ህዝብ ቁጣውን ወደ ጠመንጃ ማሸጋገሩ ሲሰማ በርካታ ወጣቶች ወደ ትጥቅ ትግል እየተቀላቀሉ መሆናቸውም እየተነገረ ይገኛል። የትግራይ ጊዜያዊ አስተዳደር የቀድሞው የደቡብ ትግራይ ዞን አስተዳደርን በመቀየር ሁለት አዳዲስ አመራሮችን መሾሙን ተከትሎ በአካባቢው የተፈጠረው ውጥረት ተባብሷል። ከጥቂት ወራት በፊት በትግራይ ጊዜያዊ አስተዳደር ፕሬዚዳንት ታደሰ ወረደ ተግባራዊ የተደረገው ለውጥ ሰላማዊ ነው ቢባልም በኃይል የታገዘ በመሆኑ ህዝባዊ ተቃውሞ በመቀስቀሱ ምክንያት በሰው ህይወትና በንብረት ላይ ሞትና ውድመት እየደረሰ ሲሆን ጉዳዩ በድርድር ተፈቶ የቀድሞ አስተዳዳሪ ወደ ስልጣናቸው ተመልሰው ነበር። ይህ ከተፈጠረ ከአንድ ወር በኋላ የህወሓት ማዕከላዊ ኮሚቴ አባል የሆኑት አቶ ዝናቡ ገብረመድህን የዞኑ አስተዳዳሪ ሆነው መሾማቸው ለጊዜው ጋብ ብሎ የነበረውን ህዝባዊ ተቃውሞ አግርሽቶታል። የቀድሞ አስተዳዳሪ ከስልጣን መነሳታቸው ተከትሎ የደቡብ ትግራይ አስተዳደር የነበሩት ሀፍቲ ኪሮስ ከስልጣናቸው ከተነሱ በኋላ ስላሉበት ሁኔታና አሁን ምን እየሰሩ ነው በሚለው ጉዳይ ከቢቢሲ አማርኛ ክፍል ጋር ከቀናት በፊት ቃለምልልስ ባደረጉበት ወቅት በደቡብ ትግራይ ዞን ህዝቡን እየመራና እያደራጀን ነው። በደቡብ ትግራይ ዞን ብዙ ሜዳዎችና ሸለቆች አሉ፣ እዚያን ያለ ነው በማለት ከከተማ ወጣ ብለው ህዝቡን እያደራጁ መሆናቸውን ገልጸው ነበር። አቶ ሀፍቱ አክሎም አንዳንድ የአካባቢ የሚሊሻዎችና የፖሊስ አባላት ከህዝቡ ጎን መቆማቸውን ገልጸው ህዝባዊ ተቃውሞ ወደ ትጥቅ ግጭት ሊያመራ እንደሚችል ፍንጭ በሰጡበት ንግግራቸው ሁኔታው ካልታረመ ከሰላማዊ መንገድ አስወጥተውን ወደማንፈልገው የትግል መንገድ እየገፋን ነው በማለት የትጥቅ ትግልና ተቃውሞ ሊኖር እንደሚችል አስጠንቅቀው እንደነበር የሚታወስ ነው። ታዲያ የራያን መዋቅር በማፍረስ ከባድ ቁጣ የቀሰቀሱት ጀነራል ታደሰ ወረደ አሁንም በጀመሩት መንገድ ጸንተው መቆየታቸው ሲሰማ የባስ ብለው በራያ የተሰማራው የህወሓት ሰራዊት ማንነቱ እንዲደብቅና ጭንብል አድርጎ እንዲንቀሳቀስ ማዛቸው በትላንትናው ዕለት መዘገባችን አይዘነጋም። ታዲያ ይህ ፊቱን እንደ አልሸባብ የሸፈነው ቡድን ህዝቡ ላይ ጭካኔ የተሞላበት ተግባር እየፈጸመ እንደሆነ ነው ሳልሳይ ወያኔ ያረጋገጠው።